መተሽ እንድትጠይቂ ያውቃል።
ባለፈው ቃል እንደገባ ነው መተናል።
እንግዲህ እንዳላት ነው ወይ ቱታ ለብሳ የመጣችው?
ለኔ
ራሴን አጥፋው በቢላ።
አይደብርሽም ወይ?
ሰው ለመርዳት ሰው መሆን በቂ ነው። አብረን እንቆያለን።
ባለፈው ቃል እንደገባ ነው መተናል።
ትቀባበላላችሁ ዘፈን ሙዚቃዎች? አዎ፣ የሆነች ነገር ተቀባበሉ።
ነው ያልጎበኛችሁ፣ እኛ ባስጎብኝ መልክ ነው የምንለው።
መቄዶንያ ቆይታሽ እንዴት ነው? መቼ መጣሽ? 2010፣ 7 ዓመትሽ ነው። እንዲያሳምሮሻል። የኔነት እስኪ ምን ትያለሽ? ስለ ቢኒ የምትይው ነገር ምንድን ነው ያለሽ? ስለ መቄዶንያ ምን ትያለሽ?
ስለ መቄዶንያ መግለጽ ቃላት ያንሰኛል። እውነት ነው። ከእግዚአብሔር በታች ያለኝ አባት እሱ ነው።
ቢኒ።
እውነት ጋሼ ማለት ለእኔ እንጃ ከባድ ነው። ቃላት ያንሰኛል በቃ ለመግለጽ ለሱ። እውነቴን ነው፣ ልነግርሽ አልችልም ስለሱ።
በምን ሁኔታ ላይ ነበር ስትመጪ?
ስመጣ መጀመሪያ ከትግራይ ሀገር ነው የመጣ፣ ከአዲግራት። ከዛ እዛ ተማሪ ያለው የአክስቶቼ ልጆች ናቸው የደፈሩኝ፣ ሁለቱም በአንድ ቀን ማለት ነው። ከዛ በኋላ ሲደፍሩኝ ለእናቴ ስነግራት አላመነችም። ምክንያቱም የእህቶቿ ልጆች እስከሆነ ድረስ ማመን አቃታት ነበር። በዛን ጊዜ ልክ እንደ እባብ ነው የምሄደው የነበርኩኝ።
እግርሽ ላይ እንትን አይችም ነበር። በዚህ ምክንያት የደፈሩሽ አካል ጉዳተኛ በመሆንሽ ነው?
አይደለም፣ አካል ጉዳተኛ ሆኜ ነው የተደፈርኩት። ከህፃንነቴ ነው አካል ጉዳተኛ የሆንኩኝ። ከዛ ሶስተኛ ጊዜ ሲደፍረኝ ምንም አላልኩም። ለማን ልናገር? ራሴ ብቻ አለቅሳለሁ። 24 ሰዓት አለቅሳለሁ። ከዛ ወለድኩት። ስወልደው እናቴ በቃ አንቺ እኮ ምን ላድርግሽ ምናምን አለችኝ። እንዴ ነግሬሻለሁ፣ እኔ እንደዚህ ስልሽ አልገባልሽ እና ምን ላድርግ በቃ እኔ ምንም ላድርግ አልችልም አልኳት። የት እንደሄደች አላውቅም፣ ጠፋች። ስትጠፋብኝ እኔ ህይወቴ ላሳልፍ ብዬ መጨረሻ ህይወቴ በቃ ህይወቴ ነው ራሴን አጥፋው በቢላ። ከዛ በቃ ምክንያቱም አማራጭ የለም። አዎ አማራጭ የለኝም። ህይወት ካላጠፋሁት ምን አለኝ? እናቴ የለችም አጠገቤ ማን አለ ብዬ በቃ ማጥፋት ልወስን ስል የሆነች ልጅ ጠቆመችኝ ወደዚህ። እዚህ በር ላይ ስገባ ሄለንን አገኘኋት፣ የጋሼ ሚስቱ ማለት ነው። እሷ ሳገኛ ግቢ አለችኝ። ይኸው እየኖርኩ ነው፣ እግዚአብሔር ይመስገን። ሁለተኛ መፈጠር ማለት ነው ለእኔ። እና አሁን የፈለኩኝ እበላለሁ፣ የፈለኩኝ እጠጣለሁ። እናት አለችኝ እዚህ ጋር፣ እሷ ለእኔ በጣም ከቢኒያም በታች ደግሞ ያለችኝ እናት እሷ ናት። እያደረጉልኝ በቃ እየተንከባከበችኝ፣ ጋሼ ደግሞ በቃ ምን ልበልሽ ቃላት ያንሰኛል። የጋሼ ነገር ምንም።
ነገር ነው። አይዞሽ፣ እግዚአብሔር መልካም ነው።
አምላክ ከአንቺ ጋር ነው። አሁንም ይኸውልሽ መንገዱ ብዙ ነው። እሺ አሁን በጣም ደስተኛ ነኝ።
ቆንጆ ቆንጆ ተወዳጅ ኩሩ ኩሩ ውይ ፍቅር ውይ መውደድ ይሉኝታን አሳጣኝ ሩቅ መላመድ።
የማነህ ተወዳጅ ስትል አቤት ብዬ መጣሁ። ስለ እኔ
ወደዛ ነበረ። ልክ የማንህ ቆንጆ ስትል አይ ቆንጆ እኔን ነው የሚገልጸው ሲል ክሊፑን ስራው አልኩት እኔ።
እሱ እሳት ውስጥ ይጣል። እኔ በፍጹም እዚህ ላይ የመቆም ሀሳብ አልነበረኝም። እንዲህ አለኝ።
እዛ እኔ የምትባለው እኛ ምንም በል
ግን እንቀበላለን ብሎ ረሱ።
እሺ ያው እዚህ ክፍል የምናገኘው ወጣት ጌዲዮን ሙላት ነው የሚባለው። ወጣት ጌዲዮን ሙላት እዚሁ አዲስ አበባ ጎላ ሚካኤል አካባቢ ተወልዶ ያደገ ልጅ ነው። እስከ 18 ዓመቱ ድረስ እንደ ማንኛውም ሰው ወጥቶ መግባት የሚችል፣ ደካሞችን የሚረዳ፣ እናት አባቱን ደግሞ ታዛዥ አክባሪ የነበረ፣ በትምህርቱ ደግሞ ጎበዝ ተማሪ እስከ ስምንተኛ ክፍል ድረስ የተማረ ልጅ ነው ማለት ነው ጌዲዮን። ከ18 ዓመት በኋላ ምንድነው የገጠመው? እናት አባቱን በመኪና አደጋ ያጣል። ይህን ዜና ሰምቶ ወደ እነሱ በሚሄድበት ሰዓት ወድቆ ነው ያው ስትሮክ ታማሚ የሆነው ማለት ነው። ሲወድቅ ሁለት አይነት አደጋ ነው የደረሰበት። የመጀመሪያው ከአንገቱ በታች ሰውነቱን ማዘዝ ማንቀሳቀስ አይችልም። እኛ ካላገላበጥ ነው፣ እኛ ካላንቀሳቀስ ነው ማንቀሳቀስ አይችልም። Paralyzed ነው ማለት ነው። 100% የሰው ድጋፍ የሚሻ ነው። ሁለተኛው ደግሞ ምንድነው የምላሱ ስር ስለተነካች ድምፅ አውጥቶ ማውራት አይችልም። ያው ከእኛም ጋር የምንግባባው በምንድነው? በከንፈር እንቅስቃሴ ነው ማለት ነው።
ደህና ነሽ እያለ
ሰላም ነው። እንዴት ነህ?
ጌዲዮን ይሄ አደጋ ከደረሰበት 19 ዓመቱ ነበር። አሁን 37ኛ ዓመቱ ነው። የእድሜውን ግማሽ የሚሆነውን አልጋ ላይ ነው እያሳለፈ ያለው ማለት ነው። ጌዲዮን ግን እንደምታዩት ደስተኛ ሆኖ ነው የሚኖረው። አመስጋኝ ነው በጣም። ውጭ ላይ ያልተፈቀደልኝ ነገር ስላለ ነው እኔን እዚህ ያስቀመጠኝ። የመጀመሪያው እናንተ እንድትማሩ ስለፈለገ ነው፣ በእኔ ላይ መቆማችሁን እንድታመሰግኑ ስለፈለገ ነው ይላል። ሁለተኛው ደግሞ እኔ ራሴ እዚህ ውስጥ ተምሬ እንድወጣ የፈለገው ነገር ስላለ ነው ይላል። ጌዲዮን ያው የእንጀራ ልጁ አይደለሁም ይፈውሰኛል። ሰው እንጀራ ለእግዚአብሔር መቼም እንጀራ ልጅ የለውም ማለት መድኃኒት አይጠፋበትም። ግን በምክንያት ነው እዚህ ያስቀመጠኝ ብሎ ያስባል ጌዲዮን ማለት ነው። ከዛም ባለፈ መጽሐፍ ቅዱስ ያነባል። እንደዚህ ልቦለድ ታሪኮችን፣ ጋዜጣ፣ መጽሔት፣ ፊልም፣ ሙዚቃ ለእሱ ምንድነው እንደ mind therapy ነው ለጌዲዮን ማለት ነው። መጽሐፍ ቅዱስ ሲያነብ ያወጣቸው ጥቅሶች አሉ። እኔ ተምሬባቸዋለሁ እናንተም ተማሩባቸው ያላቸው ማለት ነው። እነሱ ምንድን ናቸው? ልዩ ልዩ ፈተና ሲደርስባቸው እንደ ሙሉ ደስታ ቁጠሩት። ያ ማለት ምንድን ነው? ለጌዲዮን አንድ ፈተና ብቻ አይደለም የደረሰበት፣ ሁለት ሶስት አይነት ፈተና ነው የደረሰው። የመጀመሪያው መንቀሳቀስ አለመቻል ነው። ሁለተኛው ደግሞ መናገር አለመቻል ነው። ሶስተኛው ደግሞ እንጀራ፣ ዳቦ ምናምን የሚባሉትን ነገሮች መብላት አይችልም ፈጽሞ። ጉሮሮ በጣም ጠባብ ስለሆነች ወተት ነው ኒዶ ወተት በቀን አንዴ ብቻ ነው ተመግቦ የሚውለው። ይህንን ሁሉ ፈተና ይዞ ግን ምንድነው በሙሉ ደስታ ነው የሚቆጥራቸው። እሱ በመልካም ነገር ነው የሚለውጣቸው ጌዲዮን ማለት ነው። ሁለተኛው ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ። ነገ ሰው ነገውን ያውቃል አያውቅም ማለት ነው።
ጌዲ ከዛ በላይ ቀደምም ሲመክር ስለነበረ አሁን ከነሱ ይልቅ ጌዲ አንተው የምትለውን ውስጥ የሚሰማህን እዚህ ላለው ሰው ንገረን። ምክንያቱም የአንተ ምክር በጣም ብዙዎችን ያጽናናል፣ በደንብ ነው እና አንድ ነገር አለ።
ብዙዎችን የፈወሰ ነው። ባይዞ ሲከፋቸው ምናምን እዚህ መጥተው ተዝናንተው ነው የሚሄዱት።
ርቀት ማየት እንዲያስችል ስለሚያደርግ በደንብ እንዳወራ ነው። አሁን እዚህ ላለው ሰው እስኪ አንተ የምትላቸው ነገር ካለ በላቸው።
መጀመሪያ እንኳን ደህና መጣችሁ። እንኳን ደህና መጣችሁ።
እንኳን ደህና ቆየን።
ዝፈኝልኝ እንዳልላት ነው ወይ ድምጿ? ዝፈኝልኝ እንዳላት ነው ወይ ቱታ ለብሳ የመጣችሁ?
እሺ።
ትስፈንልህ ወይ?
ወቀሳ ወቀሳ አለኝ ለሁላችሁ።
እሺ። ለእኔ እሺ።
ምን አስበሽ ነው እስካሁን ያልመጣሽው?
አዎ ይቅርታ፣ ወይ ይቅርታ፣ በጣም እሺ።
አልሰማሽም።
ወይ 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 ትንሽ ይቅርታ።
አይደብርሽም ወይ?
ይቅርታ፣ እመጣለሁ። ይቅርታ ይቅርታ
እሱ እንኳን ወጣት ስለሆነ
ይቅርታ አድርገልኝ። መጀመሪያ ይቅርታ አድርግልኝ ለእኔ።
እሱ እንኳን ወጣት ስለሆነ ፈንድቶ ነው ያልመጣው።
ይቅርታ አድርግልኝ፣ ይቅርታ አድርግልኝ። በማርያም በማርያም፣ ይኸው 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 ይኸው
እሱ እንዲያወራ የፈለኩት።
ይቅርታ አድርግልኝ። እሺ እሺ፣ ይቅርታ በቃ ይቅርታ ይቅርታ፣ በማርያም በማርያም ይቅርታ። ሁለተኛ እመጣለሁ ከዚህ በኋላ ልጆቼ ይዤ እመጣለሁ።
እሷ እንኳን ኮተቤ እያለ ታውቀዋለች። ኮተቤ እያለ ታውቀዋለች። መቄዶንያ እግሯ መምጣት አቃተው። ታውቃለች።
አዎ ግን እመጣለሁ። ይቅርታ በብዙ ነገር ተወጥሬ ነው። ይቅርታ ይቅርታ ጌዲ በማርያም።
ምንም ይሁን ምንም ይሁን።
እሺ ይቅርታ አድርግልኝ ብያለሁ። እመጣለሁ። ይኸው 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 ይኸው።
ቆሜ እያለች ነው።
ይኸው እሺ አረክልኝ። ይቅርታ ይቅርታ አረክልኝ።
ፊልም ወይ እሱ
ጠብቅ በለው።
እኔ ትተኛል።
አልፋታሽም።
ወይኔ ጉዴ። እሺ እሺ፣ ምን ልቀጣ ጌዲ? ምን ልቀጣ? ምን ልቀጣ? እሺ።
የምትሰሪው ለምንድን ነው? ለምንድን ነው የምትሰሪው?
ፊልም የማሰሪው ነው?
ለምንድን ነው ነው? አይ እንደዚያ ሙዚቃዎች፣ ክሊፖች ምናምን አሉ አይደል? እነሱን የምትሰሪያቸው ለምንድን ነው?
ፊልም።
ጭራሽ ፊልምም አለ። እሱም ራሱ
አዎ።
እኔ አውቃታለሁ አውቃታለሁ። ለምንድን ነው የምትሰሪው ነው የፊልሙ የምትሰሪበት ትርጉሙ ምንድን ነው ለአንቺ?
እግዚአብሔር የሰጠኝን መክሊት ነው የሰራሁበት ለሰው ለማስተማር።
በቃ እያለሽ ነው።
እሺ።
ምንም ማስተባበል አያስፈልገውም።
እሺ።
ገቢ ስለምታገኝበት ነው አይደለም ወይ?
አዎ እሺ። አዎ።
አዎ፣ ባንክ ቤቶች እየተመታ እንደዚህ አይነት አደጋ ይደርስባቸዋል።
አይዞሽ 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 አይዞሽ። አይዞሽ።
እዚህ ባይዘው ብዙ ቦታ ሲኖሩ የነበሩ ባለስልጣኖች፣ እንደዚህ የአመራሮች፣ ዶክተሮች፣ ፕሮፌሰሮች ከነዚያ መካከል እሷ
እድሜ እናንተን አስተዋወቅኝ ሁላችሁንም የኢትዮጵያ እሺ።
ነጭ ነጩን ነጩን እናውራ።
እሺ እሺ ጌዲ፣ እሺ ጌታ፣ እሺ እውነት ነው። እሺ።
ህይወት ገቢ ደግሞ ህይወት አይሆንም።
እውነት ነው እውነት ነው። እሺ ወይ ትልቅ ትምህርት ነው።
ግን ገቢ አያስፈልግም አላልኩም። ያስፈልጋል ገቢ። ገቢው ከስራ ከአንቺ ጋር ከዚህ ጋር ከስጋ okay፣ ከስጋ
ፍላጎት አይበልጥም።
አያልፍም። ከስጋ ፍላጎት አያልፍም። ዋሸሁ ወይ እናንተ?
በፍጹም አልዋሸም። ትክክል።
ገቢ ለስጋ ፍላጎት ብቻ ነው። ስለዚህ አቅምሽን ለስራ ለስጋ ፍላጎት መጨረስ የለብሽም። ለስጋ ፍላጎት አቅምሽን ገቢሽን መጨረስ የለብሽም። የነፍስ ዋጋ ያስፈልግሻል። ለልጆችሽ ምንድን ነው የምታወርሻቸው የምታሳያቸው? ቁስ ግዑዝ እቃ ነው ወይ የምታስተላልፊላቸው የምታወርሻቸው? ይሄ እኮ ህይወት፣ ይሄ ህይወት አይደለም። ይሄ እኮ የነፍስ ዋጋ የለውም። ግን አንቺ ወደ በጎ ስራ መጥተሽ ለልጆችሽ አርአያ መሆን አለብሽ። ውዴታ ሳይሆን ግዴታም ጭምር ነው።
እሺ ጌታ፣ እቀበላለሁ። ይቅርታ።
ከዚህ በኋላ አርጅተሻል አላልኩም፣ ግን አቅምሽን ተጠቀሚበት። ሰው ነገውን አያውቅም። ነገ ያውቃል እንዴ ሰው ነገውን? ከአንቺ ጋር ባለሙያ የነበሩ እንደወጡ ቀርተዋል። ታውቂያለሽ።
እንግዲህ እንደ አጠቃላይ ይህ ሙሉ ምንድን ነው? ከውጭ ሲመጡ እዚህ የህመም case ኣቸው ይጠናል። እዚህም ያሉት ደግሞ በ class ውስጥ ደግሞ እዚህ እንዲታከሙ ይደረጋል ማለት ነው። ሌላው ሴቶች ተኝተውና ወንዶች ተኝተው የሚታከሙበት ክፍል አለ። እስቲ ገብተን እግዚአብሔር ይማራችሁ።
እግዚአብሔር ይማራችሁ።
እግዚአብሔር ይማራችሁ።
እንዴት ናችሁ? እግዚአብሔር ይማራችሁ። ጋጋሪ ሙራዴ የውና ኬክ ጋጋሪ ነበረ። ደህና ነህ ሙራዴ? በረታለህ? በጣም ወድቆ ነው። አዳማ በጣም ኬክ ጋጋሪ የታወቀ ነበር። አዎ፣ ባለፈው አግኝቼ ያለው።
ሙራድ።
አሁን እንዴት ነው ሙራዴ? ደህና ነህ አይደል?
ችግር የለም።
የሚገርማችሁ እግሩ እንደዚህ ታስሮ ነው ሁለቱም እግሩ። ይሄ እግሩ ካልታሰረ ደረቱ እዚህ አንገቱ ላይ ይመጣል ማለት ነው። ሲተኛም ሲቀመጥም ታስሮ ነው ማለት ነው።
ያለበለዚያ እዚህ ጋር ይመጣብኛል። ያው አምላክ እኮ ምንም ነገር ላይችል አይሰጥም እኮ። አንዱን በር ቢዘጋ አንዱን በር ይከፍታል። በእውነት ነው የምልህ። እኛ መቄዶንያ ሁሉ ነገራችን ነው። መሄጃ አላጣን፣ መድረሻ የለን፣ ሁሉ ነገራችን ነው። በእውነት ነው የምልህ። እናትና አባት ማጣትን የሚያህል ክፉ ነገር የለም። እናትና አባቴን በጊዜ ነው ያጣሁት። እናትና አባት ቢኖረኝ ዘመዳ ብዙ ነበርኩ። የሚያስታምመኝ ሰው አጣሁ። ሰባት አይነት በላይ ኬክ መስራት እችል ነበር። አይስክሬም እሰራለሁ እና ይህን ሙያን ያገኘሁት የሙያ ተቋም ገብቼ አልነበረም። ከዱባይ የመጡ ባለሀብቶች አዳማ ላይ ከፍተው እዛ ነበረ። በትምህርት የዝቅተኛ ነጥብ ነበረ። መስተንግዶ ተቀጥሬ ቀልጣፋ ነበርኩ። በቁም ጠረጴዛ ስር ነበር እየተሽለኮለኩ የማስተናግድ የነበረው። በኋላ በቃ እነሱ የማይተው ከእነሱ ጋር አብሬ እንድሰራ አደረጉኝ። ሙያውን በደንብ ለመድኩ። አዳማ ጀርመን ሆቴል፣ ሪፍት ቫሊ፣ ፋሲል ሆቴል የሚባሉ አሉ።
የሚታወቁ ናቸው።
እነኚህ የውጭ ሀገር ዜጎች ሲመጡ ስብሰባ ሲኖር እኔ ነበር የማዘጋጀው እና ሰዓት የማውቃቸው ልጆች ነበሩ። እህቶቼ ጋር ብደውል መጣን እኛ ጓደኞቼ ጋር ዘመዶቼ ጋር ብደውል መጣን እኛ የሚመጣልኝ ሰው አጣሁ። በኋላ ብና ሰዓት የማውቃቸው የቤተክርስቲያን መጋረጃ በነፃ decor የሚያደርጉ ልጆች ነበሩ። ከውጭ ሀገር የሶፋና የመጋረጃ አስመጪዎች ናቸው። እነሱ ጋር ስደውል በእውነት ነው 20 ደቂቃ አልቆይም፣ ወዲያው በመኪና መጡ። በኋላ ቤቱ ይሸታል እኮ፣ ሙራዱ ምንድን ነው ሰው የለም እንዴ ምናምን እያሉ በቃ እንቀላለድ ነበር በፊት። በቃ አሁን የሆነ ቦታ ደውለን መልሱን እነግርሃለን አሉኝና ወዲያው እሸቱ ይባላል የዶንኪ ቲዩብ ባለቤት ነው። እኔ እንኳን የቤት ላይ የተወሰነ ጊዜ የቤተሰብ ጨዋታ ሲያቅ ማቀው የነበረው የእነሱ ጓደኛ ነበር። እነሱ ጋር ደወሉ። ከ2 ሰዓት በኋላ እመጣለሁ አለ። እውነትም ከ2 ሰዓት በኋላ መጣ። ሲያየኝ አዳማ ጀርመን ያቀኛል። ምን ሆነህ ነው እንደዚህ ሆንከው? ወድቄ ነው አልኩት። ወይ በቃ አሁንማ እንደዚህ ጥለነው አንሄድም አሉ። እኔንም ወደዚህ ይዘውኝ መጡ እና ባለትዳርም ነበርኩኝ። አንድ ልጅም ነበረኝ።
ጥሩ ነገር ማድረግን የሚያህል ምንም ነገር የለም። በእውነት ነው የምልህ። አሁን የኔ ልጅ የሚያሳድጉት የኔ ረዳቶች ናቸው። በጌት በጓሮ በኩል ኬክ ቁርስራሽ፣ የኬክ ስብርባሪ ስጣቸው ነበር። ባለቤቶቹ ሲያስተምሩኝ ሙራድ የበላይን ሳይሆን ማየት ያለብህ የበታቾችን ነው ማየት ያለብህ። ከእነሱ ጋር ስራ ብሎ ስላሉኝ እነሱን ሰልባጅ ልብስ ገዝቼ ሸራ ጫማ አልብሼ የኔ ረዳት አረኳቸው። አምላክ ብድር ይከፍላል እኮ በእውነት ነው የምልህ። ልጄ አሁን ሁሉ ነገር ተሟልቶለት ነው ያለው።
እንኳን መስጠት ቀርቶ እንደው ስትጠይቁ ደስ ይለናል። ለምን ደካሞ ነው ተሰብስበን ዶክተር ቢንያም በለጠ ስላስቀመጠን እግዚአብሔር እያመሰገኑ ለእናንተ ያለ የሚረዳ እየመጣ እየረዱ ደስ ብሎ ነው። ደስ ይበሉ። ምንጊዜም እግዚአብሔር ይስጥሽ። የረገጥሽበት ነው የምትጨብጪው በረከተ የምትናገሩ ፍሬ ላይ ስራሽ ሁሉ የተቃና ይሁን። ትዳርሽ ሞቅ ያለ ቤቱ ምንም ይሁን ስራ ሁሉ ይቃና ደህና ሁኑ። እንግዲህ መቼም ምርቃት ሲበዛ ምን ማለት ነው? የእኛ ምርቃት መሬት አያርፍም። አንቺ ላይ ነው።
አሜን አሜን።
ሀገራችን ሰላም ያድርግ። ገበያውን ጥጋብ ያድርግ። ውለሽ ግቢ፣ ውለሽ ግቢ። ይህ ምርቃት አንቺ ላይ እንደሚጫ ይጣበቅ።
አሜን።
ሰላም ሁኑ። መተሽ የምትጠይቂ ያውቃል።
አሜን አሜን። ሰላም ሁኑልኝ። አመሰግናለሁ።
አሜን። እናመሰግናለን።
እሺ። መሸባቸውና ግማሾቹ ተኙ እንቅልፍ እንቅልፍ እያላቸው ነው። ሰዎች እየደወለች ሰዎች convince እያደረገች ነው። አዋጡ ገንዘብ እያለች እሱ አኩርፏል። ፍቄ በጣም አኩርፏል። አለ በሰላም ነው። እዚህ ጋር everybody መሽቶበት ናቲ peace ነው አይደል? እንቅልፍ መጣ። ቆንጆ መጣ እንቅልፍሽ ሶልዬ የኔ ቆንጆ አለ አይደል? በቃ እናሟሙቀዋለን። ዝም በል። አይኗ እኮ የሆነ ሰው ላይ የተደገፍኩ ነው የመሰለኝ።
ከወገብ ጋር በተገናኘ እንዴት ነው? አስደገፍ ሚስት
የኔ ሶፋ እኮ ነው።
እግዚአብሔር ኬክ የሆነ ሶፋ ነው እሱ። Amazing.
አትላስ መብራቱን እንዳለፍን ከኡራኤል ስንመጣ ሴንቸሪ ኤክስኪዩቲቭ የሚባል አዲስ ህንፃ ነው። እዛ ሁለተኛ ፎቅ ላይ ነው የሚገኘው። በጣም በጣም የሚገርም ቅናሽ ነው። ብትመጡ አሪፍ ነው። 0913 230014 የስልክ ቁጥሩ ነው። የካስማ ፈርኒቸር በነገራችን ላይ በጣም የረጅም ጊዜ ደንበኛው ነኝ። ቤቴን ሁልጊዜ የሚለዋውጠው ካስማ ፈርኒቸር ነው።